እዚህ ደግሞ ደስ የሚለው የሚመስላችሁ ምንም ብር ሳታወጡ ነው ይሄንን idea መጀመሪያ ይዛችሁ መግባት ያለባችሁ። በተለይ ደግሞ ከ17 እስከ 25 ዓመት ያላችሁ የራሳችሁን ከቤታችሁን ተቀምጣችሁ መስራት የምትፈልጉት ነገር ሊኖር ይችላል። ለምሳሌ ያክል አሁን ከዚህ በፊት በዩቲዩብ የገዛሁትን አሳይቻችኋለሁ። ከሰራሁት አልፌ እንዲሁም የገዛሁትን ለእናንተ እንደዚህ ለማቅረብ የሚጠቅመኝ ነገር አሳይቻችኋለሁ። So ዛሬ እነዚህ ለማድረግ የሚጠቅሟችሁ ነጥቦች አሉ። እነሱን አንስተን በደንብ እናወራለን። ምክንያቱም ካገኛችሁት በኋላ ሊሆን ይችላል፣ እስከምታገኙት ያለውን process ኡ በጣም ከባድ ነው። በጣም የሚገርም content ይዞ ግን ነገር ግን በደንብ የማይታወቅለት እንዲሁም ደግሞ በጣም አሪፍ ስራ እየሰራ ነገር ግን እድል ብቻ ብሎበት የማይታይለት ብዙ ነገር አለና so ዛሬ ከብዙ ፍለጋ በኋላ በጣም ገራሚ idea ያለው ልጅ አግኝቻለሁ። እንዲሁም ደግሞ እናንተ የሚመስላችሁ ብር የምታገኙበትን ነገር አሁን እሱ ልጁ የሚናገረው በኦንላይን መስራት የምትፈልጉት ኖር ይችላላችሁ። ነገር ግን እኛና እናንተ የምንመለከተው ደግሞ ከዩቲዩብ አንጻር ነው። በዩቲዩብ መልኩ ብትሄዱም አሪፍና እንዲሁም ደግሞ እኔ የተጠቀምኳቸው መንገዶች ስለሆኑ ዛሬ እነዛ እንመለከታለን። የዛሬው giveaway ጥያቄ በጣም ቀላል ነው። ከቪዲዮ ላይ አንድ ኮድ አስቀምጫለሁ። ዩቲዩብ ቻናል ካላችሁ ዩቲዩብ ቻናላችሁን፣ ቲክቶክ ካላችሁ ቲክቶክ ቻናላችሁን፣ ቴሌግራም ካላችሁ ቴሌግራም ቻናላችሁን ቀን በደንብ አድርጌ አስተዋውቅላችኋል። ኮዱን comment ላይ ትጽፉትና ኮዱ የመጣችበትን part ቪዲዮን pause አድርጋችሁ ቪዲዮን screenshot አድርጋችሁ ከኔ ኢንስታግራም ላይ ታስቀምጡልኝ ያላችሁ፣ ከዛም እዛ ላይ random መርጬ አስተዋውቅለታለሁ። አፍጥኑት፣ እየጠበቅኳችሁ ነው። ይመቻችሁ። እናልፋለን።
ሰላም ጤና ይስጥልኝ የኦንላይን ሚዲያ ቤተሰቦች፣ እንዴት ናችሁ? እንደሚታወቀው ብዙ YouTuber ኦች trading ከመጀመራችን በፊት ምን ማድረግ እንዳለብንና
እንዳያችሁ አለ trading ከመጀመራችን በፊት፣ trading ስትሉ ግን እሱ መናገር የፈለገ በ trading በኩል ነው። እኛ ደግሞ እሺ ዩቲዩብ ከመስራት ሊሆን ይችላል፣ የተለያዩ ኦንላይን ስራዎች፣ የተለያዩ freelance ስራዎች ለመስራት ሊሆን ይችላል። ነገር ግን ተመሳሳይ ሀሳብ ስላለው ነው። YouTuber ኦችም ከዚህ መከታተላችሁ በጣም ይጠቅማችኋል። ስሙት።
እንዲሁም ከጀመርን በኋላ እንዴት trade ማድረግ እንዳለብን የሚነግሩ። በዛሬ ፕሮግራማችን ላይ ግን trade እያደረግን እያለ የግድ ልናቆማቸውና trading ኣችንን ደግሞ በእጥፍ እንዲጨምር የሚያደርጉልንን ወሳኝ ስድስት ነጥቦችን አነሳላችኋለሁ።
Trading እያደረግን ያለ እኛ ደግሞ ዩቲዩብ እየሰራ ሊሆን ይችላል።
እነዚህ ስድስት ነጥቦች በጣም ቁልፍና ወሳኝ የሆኑ ነጥቦች ስለሆኑ እስከ መጨረሻው ድረስ አብራችሁኝ ቆዩ። ወደ መጀመሪያው ነጥብ ስናልፍ ከመጠን በላይ መጠበቅ ነው። ልናገኘው ከሚገባን ትርፍ በላይ ለማግኘት መጠበቅ ማለት ነው። በምሳሌ ላስረዳችሁ። ለምሳሌ የ1000 ብር ቢትኮይን ገዛችሁ እንበል። ያ ቢትኮይን ጨምሮ 1500 ብር ገባ ብንል ብራችሁ 1500 ብር ላይ profit ኣችሁ መውሰድ እየነበረባችሁ ቢጨምርና 2000 ብር ቢገባ፣ 3000 ብር ቢገባ፣ 5000 ብር ቢገባ እያላችሁ በጣም ብዙ በምትጠብቁበት ጊዜ market ኡ ይወድቅና ቢትኮይኑ 500 ብር ሊገባባችሁ ይችላል። ያ ማለት በመሀል ልትከስሩ ትችላላችሁ። ስለዚህ ከሚገባን በላይ ትርፍ መጠበቅ የለብንም trading ላይ።
እዚህ ላይ እሱ መናገር የፈለገ በ trading ዙሪያ ወይም ደግሞ በኦንላይን ገንዘቦች ዙሪያ ነው። እኔ ደግሞ በዩቲዩብ በኩል ስነግራችሁ እናንተው ለምሳሌ ገና በመጀመሪያ ስራችሁ ሊሆን ይችላል፣ ሁለተኛ እስከ 10ኛ ስራችሁ ሊሆን ይችላል። በዛ ሰዓት ላይ በጣም ትልቅ ገንዘብ የምትጠብቁ ከሆነ ትጎዳላችሁ። እሱ በብር ነው ትጎዳላችሁ። ያል በዩቲዩብ ላይ ስትመጡ ደግሞ mentality ያችሁ የሚጎዳ ለምን መሰላችሁ? 10 እና 15 ቪዲዮ ብቻ ለቃችሁ የሆነ ያክል ብር አገኛለሁ ብላችሁ ወይም ደግሞ ከሰው በአጋጣሚ ለምሳሌ entertainment የሚሰራ ሊሆን ይችላል። ያነ ገና በ10 ቪዲዮ 100 እና 200 ሰው ታይቶለት ደህና ብር የሚያገኝበት አጋጣሚ ሊፈጠር ይችላል። እናንተ ግን ለምሳሌ ልክ እንደዚህ ኦንላይን ስራ እየሰራችሁ፣ educational ቪዲዮ እየሰራችሁ ገና በመጀመሪያችሁ ወርና 2 ወር ውስጥ ደህና ነገር አገኛለሁ ካላችሁ ትጎዳላችሁ። በጣም በጣም ተጠንቅቃችሁ መስራት ያለባችሁ እዚህ ላይ ነው። ነገር ግን የሆነ ሰዓት ደሞዛችሁ ሲመጣ ራሱ ከዚህ በፊት ተናግሬያለሁ። መጀመሪያ ደሞዝ ይመጣላችሁ 80 ዶላር ሲሞላ ነው። የሆነ ወራችሁ ላይ 79 ዶላር ነው ራሱ ላይላክላችሁ ይችላል። በዛ ሰዓት የምትጎዱትን አስቡት። ያንን እምላችሁና በደንብ አዳምጡት።
Trade የምናደርገው ብር ለማትረፍ እስከሆነ ድረስ የሆነ ያህል ብር ካተረፈን በኋላ እሱን withdraw አድርገን በእሱ ብር ድጋሚ ሌሎች ነገሮችን እየገዛን ማትረፍ እንችላለን። ስለዚህ በፍጹም በፍጹም ከመጠን በላይ expect ማድረግ የለብንም። ወደ ሁለተኛው point በምናልፍበት ጊዜ ደግሞ ያለ strategy trade ማድረግ ማቆም አለብን። ይሄ በጣም በጣም trader ኦችን የሚጎዳ ነገር ነው። ስትራቴጂ ማለት ማቀድ ይኖርብናል። የተለያዩ chart ኦችን ማንበብ ይኖርብናል። የተለያዩ professional trader ኦችን መከተል ይኖርብናል።
እዚህ ላይ እና እናንተ መናገር የፈለገው ማቀድ ያስፈልጋል፣ chart ኦችን ማንበብ ያስፈልጋል፣ professional trader ኦችን መከተል ያስፈልጋል ይላል። እኛ ደግሞ አሁን ወደ YouTuber ኦች ስናዞረው ምን ይሆናል ማለት ነው? ማቀድ ስላችሁ ሁልጊዜ እንደምላችሁ ማስታወሻችሁን ይዛችሁ የምትሰሩትን ነገር አስተካክላችሁ ዩቲዩብ ስትሰሩ አስተካክላችሁ ግቡ እላችኋለሁ። ያው ኦንላይን ስራ የምትወዱ ካላችሁ የእሱ channel ም description ላይ ስላላችሁ ገብታችሁ ከእሱ ላይ መርዳት ትችላላችሁ። በጣም ቀላል መንገድ ያነ ስለሆነ ነው። Chart ኦችን ማንበብ የሚለው ደግሞ እያንዳንዱ ጊዜ የዩቲዩብ analytics እየገባችሁ ሰው ምኑን ወዶታል፣ ሰው ምኑን ጠልቶታል እያላችሁ ማየት ይጠበቅባችኋል። ለምሳሌ አሁን ሰው አንደኛና ሁለተኛው ሀሳብ የኔን ከወደደው እና ሶስትና አራት አምስትን ካልወደደው ዩቲዩብ ስቱዲዮ ላይ ስትገቡ አንድና ሁለት ላይ ወይም ደግሞ ከዚህ እስከዚህ ደቂቃ በደንብ እሱ አይቶላችኋል። ከዛ ደግሞ viewer ኣችሁ እየወረደ ይመጣል ማለት ነው። ስለዚህ እዛ ላይ እናንተ ተጠንቅቃችሁ መስራት ይጠበቅባችኋል። Professional trader ኦች መከተል የሚለው ደግሞ ለምሳሌ ታላላቅ YouTuber ኦችን መከተል፣ ለምሳሌ በእኛ ዙሪያ የሚሰሩ እና በደንብ ያደጉ፣ እኔ ሁልጊዜ በጣም የሚመቸኝ YouTuber ስለሆነ ነው። YouTubers ማየት ትችላላችሁ። ልክ እንደሱ አድርጋችሁ ባሰሩ፣ ነገር ግን የእሱን system መጠቀም አሪፍ አድርጋችሁ መሄድ ያለባችሁ። ለምሳሌ ከኔ ያነሳችሁ ሊሆን ትችላላችሁ። ወደ እኔ መምጣት ትፈልጉ ካላችሁ ደግሞ የኔን አይነት መንገድ መከተል፣ መቼ እንደም post ማየት፣ መቼ እንደምለቅ፣ መቼ ቪዲዮ እንደምሰራ ማየት፣ እንዲሁም ደግሞ ከዚህ በፊት እንዴት አድርጌ ቪዲዮ መስራት እንዳለብኝ ፕሮግራሜን comment ላይ አስቀምጬላችኋለሁ። ያንን ገብታችሁ ማየት ይጠበቅባችኋል።
እነዚህን
እዚህ ላይ ማለት የፈለገ መሰላችሁ ኮርሶች፣ ለምሳሌ ኦንላይን ኮርሶች አሉ፣ free ላይ የሆኑ ራሱ አለ አይደለ? እነሱን ገብታችሁ ማየት ይጠበቅባችኋል። እዚህ ደግሞ ደስ የሚለው የሚመስላችሁ ምንም ብር ሳታወጡ ነው ይሄንን idea መጀመሪያ ይዛችሁ መግባት ያለባችሁ። ዩቲዩብ ሊሆን ይችላል፣ trading ሊሆን ይችላል። 100% ምንም ነገር ሳይዝ ከገባው እናንተ የተሻለ አትራፊ ትሆናላችሁ።
Trading ስራ ነው። ስራ ደግሞ ያለ እቅድ ያለ ስትራቴጂ አይሰራም። ስለዚህ trade ስናደርግ ግዴታ ስትራቴጂ መከተል ይኖርብናል። ወደ ሶስተኛው ነጥብ በምናልፍበት ጊዜ trading ላይ ትክክለኛውን ሰዓት መጠበቅ የለብንም። በደንብ አዳምጡኝ። ትክክለኛውን ሰዓት መጠበቅ የለብንም ነው ያልኳችሁ። ለምን እንደዚህ እንዳልኩኝ በምሳሌ ላስረዳችሁ። አንድ ትልቅ የእግር ኳስ ክለብና ትንሽ የእግር ኳስ ክለብ ቢጋጠሙ ማን እንደሚያሸንፍ ይታወቃል። ትልቁ የእግር ኳስ ክለብ ነው የሚያሸንፈው። ይህንም ወደ trading በምናመጣው ጊዜ ለምሳሌ አሜሪካና ራሽያ ቢጣሉ ራሽያ የአሜሪካን ዶላር መጠቀም ታቆማለች። ስለዚህ ዶላር ሊቀንስ ይችላል። እንደዚህ አይነት moment ኦችን ግን መጠበቅ የለብንም። Trading ላይ daily market ኦችን ነው መከታተል ያለብን እንጂ እንደዚህ huge የሆኑ ነገሮች እስኪፈጠሩ መጠበቅ የለብንም። እንደዚህ አይነት ነገሮች እስኪፈጠሩ የምንጠብቅ ከሆነ ብዙ ትርፍ ላናገኝ እንችላለን። ቅድም በሁለተኛው ሀሳብ ላይ እንደነገርኳችሁ ግን የተለያዩ ዜናዎችን ማዳመጥ፣ አለማችን ላይ ምን እየተካሄደ ነው የሚለውን ነገር በደንብ ማዳመጥ ይኖርብናል።
እዚህ ደግሞ ማለት የፈለገ ለምሳሌ ትክክለኛ ጊዜ መጠበቅ ማለት በዩቲዩብ ስናመጣው፣ እሱ ኦንላይን ኮርሱን እየጨረሰው ነው። በዩቲዩብ ስናመጣው ትክክለኛ ጊዜ መጠበቅ ማለት ካሜራ እስከምገዛ ማለት፣ እኔ የምጠቀመውን light አሳያችኋለሁ። ከፈለጋችሁ አንድ ጊዜ ካሜራ ያስቻል አሳያችሁ። ሁልጊዜ እንደምላችሁ በራሴ የሰራኋት light ናትና ያቺን የምጠቀም ምንም ነገር የለው። Mic አልጠቀምም። ይሄ የ PC speaker ወደ እናንተ እንዳይገባባችሁ ነው እንጂ እየተጠቀምኩ ያለው ልክ ቀጥታ ከዚህ እየተጠቀምኩ ነው ያለውና ትክክለኛ ጊዜ መጠበቅ የሚባል ነገር የለም። ዛሬ የምትጀምሩ ከሆነ ዛሬ ማድረግ፣ እሱም daily market ተከታተሉ ነው ያላችሁ። Daily በየጊዜው እያያችሁ ካልሰራችሁ ትልቅ ነገር እስከሚመጣላችሁ የምትጠብቁ ከሆነ መቼም አትለወጡም፣ መቼም አታተርፉም። ይሄን የታወቀ ሳይንሱም እንደዚህ ስለሆነ ነው።
ወደ አራተኛው ነጥብ ሳልፍ ደግሞ ሁሉንም ገንዘባችንን trading ላይ ማዋል የለብንም። ምናልባት Binance ላይ ሊሆን ይችላል፣ ወይንም ደግሞ የተለያዩ trading app ኦች ላይ ሊሆን ይችላል። ያስገባነውን ሁሉንም ብር ለ trading መጠቀም የለብንም። ለምን እንደዚህ እንዳልኩኝ በዝርዝር ላስረዳችሁ። እንደተመለከታችሁት መጀመሪያ ላይ ከመጠን በላይ መጠበቅ በጣም መጥፎ እንደሆነ አንስቼላችኋለሁ። ወደ አራተኛው ነጥብ ላይ ስናመጣው ደግሞ ያስገባነውን ሁሉንም ብር trading ላይ የምናውለው ከሆነ expectation ኣችን በጣም ይጨምራል። ብዙ ብር የምናገኝ ይመስለናል። ብዙ ብር እናገኛለን እያልን በምንጠብቅበት ጊዜ ግን ያስገባነውን ሙሉ ብር ልንከስር እንችላለን። ይሄ ደግሞ እንደ ጀማሪ trader በጣም መጥፎና አሳዛኝ የሆነ ነገር ነው።
እዚህ ላይ መናገር የፈለገው guys በሚገርም ሁኔታ ከዩቲዩብ ጋር እያገናኘ የሚናገር ነው ይመስል፣ ልጁ ራሱ ለዩቲዩብ አስቦ የሰራ ነው ይመስል። ሁሉ ነገር invest ማድረግ የለብንም ያላችሁ ለምሳሌ step by step የሚደረጉ ነገሮች አሉ። Step by step የሚሰሩ ነገሮች አሉ። ነገር ግን ዛሬ የምትጀምሩ ናችሁ፣ ዛሬ ልትሰሩላችሁ የግድ gaming ኮምፒውተር ገዝታችሁ፣ light ገዝታችሁ፣ ካሜራ ገዝታችሁ፣ mic ገዝታችሁ፣ በዚህ ልክ እንደ professional mic ገዝታችሁ አስቀምጣችሁ ምናምን ታውቃላችሁ ራሳችሁ ገና በአንድና በሁለት ቪዲዮ ያንን ብር አትመልሱትም። 100% ልንገራችሁ። አረ በ10 በ20 ቪዲዮ ራሱ አትመልሱትም። በ10 በ40 በ50 ቪዲዮ ራሱ ላትመልሱ ትችላላችሁ። እና የዛን ሰዓት የምትጎዱትን ታውቁታላችሁ። ነገር ግን step by step ዛሬ እንደዚህ እየሰራችሁ ነገ light ብትገዙ አይጎዳችሁም፣ እያስመለሰላችሁ ይመጣል። ከዛ ደግሞ እያደጋችሁ ስትመጡ mic ብትጨምሩ ያንም እያስጨመራችሁ ይሄዳል። ከዛ PC ብትገዙ፣ ከዛ የሚጠቅማችሁ የተለያዩ background ኦችን የሚያስተካክል ነው ብትሰሩ እናንተ አትጎዱም። So እንደዚህ አድርጋችሁ ራሳችሁ ማሳደግ ትችላላችሁ። ልጁ ስድስት idea ያለ፣ ነገር ግን ቪዲዮ በጣም አሪፍ ነው። ከ subscribe ጋር ስታዩት ቪዲዮ ቢሰራ በጣም እንዳደገ ሰው አድርጎ በጣም እየሰራው ያለና በጣም የሚገርም ቻናል ነው። So channel link ኡ description አስቀምጥላችኋለሁ። እንዲሁም ደግሞ የቻናል ስሙን እዚህ አስቀምጥላችኋለሁ። እስቲ ገብታችሁ ሙሉን እዩትና የሚሰማችሁ ስሜት comment ላይ አስቀምጡልኝ። ሁሉ ጊዜ እንደምላችሁ ቻናላችሁ እንዲታይላችሁ የምትፈልጉ ካላችሁ comment ላይ አስቀምጡልኝ። ነገር ግን እስከ መጨረሻው ተከታትላችሁ የተማራችሁትን ነገር comment ላይ አስቀምጡልኝ። ከዛ መርጬ ልክ በበቀደም እንዳደረኩት ያኑ ቻናል ብቻ መርጬ ደግሞ በጣም በርታ ምናምን ብዬ በአንድ ቻናል ብቻ ያስተዋውቁለታል እና የተማራችሁትን ነገር comment ላይ አስቀምጡልኝ። ለዛሬ እነዚህ ላይ ለያችኋለሁ። Subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።